ሰላም ውድ የአዲስ ፋክት ቤተሰቦች፣ ከሰሞኑ በመቀሌ ከተማ በህወሓት አዘጋጅነት ፌዴራሊዝምን ማዳን በሚል ሀሳብ በተዘጋጀው መድረክ ሀሳባቸውን ካጋሩ ሰዎች አንዱ የሆኑት ፕሮፌሰር ሕዝቅኤል ጋቢሳ በማህበራዊ ሚዲያ ሰፊ ትችቶች በፕሮፌሰሩ ላይ ሲነሱ ቆይተዋል። ይህን ተከትሎም ፕሮፌሰር ሕዝቅኤል ጋቢሳ በጉዳዩ ላይ ምላሽ ሰጥተውበታል። ውድ ታዳሚያን፣ በምላሹ ላይ የሚነሱ ሀሳቦች በሙሉ የእኛን የአዲስ ፋክት ሚዲያን አቋም አይወክሉም። መረጃውን ለሚፈልግ ለማድረስ እንደሆነ ታሳቢ ይደረግልን። መልካም ጊዜ። ያላመንኩበትን አላደርግም፣ ያመንኩበትን ከማድረግ አልቆጠብም ይላሉ ፕሮፌሰሩ ሀሳባቸውን ሲጀምሩም። ህገ መንግስትና ህብረ ብሔራዊ ፌዴራላዊ ስርዓትን ማዳን በሚል መሪ ቃል በመቀሌ የተካሄደው ጉባኤ ላይ ሕዝቅኤል ጋቢሳ ተሳተፈ በሚል ርዕስ የፌስቡክ ክስተት ሆኖ ውሏል። ይህን ዘመን ከሳሾቼ በዋናነት የቀድሞ ስርዓት ናፋቂዎችና የኦዴፓ ማለትም አሁንም ህግ የሚያውቀው ድርጅት ተቀጣሪ ተላላኪዎች ናቸው ይላሉ። ቀጥለውም ለእነዚህ መልስ መስጠት ከእነርሱ ጋር መጨቅየት ነው፣ አጭሩ መልስ አያገባችሁም ነው ይላሉ። እነዚህን በጨለማ እንጂ በብርሃን ወጥተው አቋማቸውን መግለጽ የተሳናቸውን ድኩማን ተቀጣሪዎች ጥርቅም አድርጎ መዝጋት ነው ተገቢው መልስ የሚሉት ፕሮፌሰሩም እናንተ በጮኻችሁ ቁጥር ቁርጠኝነታችን ይጠነክራል ይላሉ። ነገር ግን እናንተ የምታነሱት አቧራ አይኑ ውስጥ ገብቶ ብዥ የሚልበት ንጹሕ ህዝብ አለ። ለእነሱ ስትል ማብራሪያ ብትሰጥ ይሻላል የሚሉኝ ወዳጆቼ ደስ ይበላቸው፣ የእኔ መልስ ይኸው ነው ይላሉ። በስፍራው የተነገረው ነገር እውነት ቢሆንም መቀሌ ላይ ሊነገር አይገባም የሚሉ ተመጻዳቂዎች አሉ። እውነት በመልክዓ ምድር አይወሰንም። እኔ የማውቀውን እውነት ቦታና ሁኔታ አይቼ ሳይሆን የምናገረው እውነት ስለሆነ ነው። የተመቻቸ ቦታና ጊዜ መፈለግ አድርባይነት ነው። የነፍጠኞችና የትምክተኞች ሸፍጥ ነው። የኦሮሞን ህዝብ ሀቅ በየትም ቦታ በማንም ፊት በየትኛውም ሰዓት እናገራለሁ። ወደፊትም ትንፋሽ እስካለኝ ድረስ እቀጥላለሁ ይላሉ። ህወሓት ባዘጋጀው መድረክ መካፈል ህወሓትን መደገፍ ይሆናል የሚሉ ይሉኝታ ቢስ አይን አውጣዎች አሉ የሚሉት ፕሮፌሰሩም አሁን በስራ ላይ ያለው ህገ መንግስት አንቀጽ 8 1፣ 2፣ 3 እንዲሁም አንቀጽ 39ን ያጠቃለለውና ህብረ ብሔራዊ ፌዴራላዊ ስርዓትን የኦሮሞ ህዝብ በትግሉ ያገኘው ድል ነው እንጂ የህወሓት ስጦታ አይደለም ይላሉ። ነፍጠኞች አሁን በስራ ላይ ያለው ህገ መንግስትና ብሔሮችንና ብሔርተኝነትን የፈጠረው ህወሓት ነው ይሉናል። ተባባሪዎቻቸው ደግሞ የነፍጠኛ ስርዓት አቀንቃኝ የሆኑ የኦዴፓ ተቀጣሪዎች ናቸው። ሌሎችም ከእነዚህ ጋር ሆናችሁ ሳታውቁ የነፍጠኞችና የትምክተኞች ክስ አታራምዱ ይላሉ። ህገ መንግስትና ህብረ ብሔራዊ ፌዴራል ስርዓት መጠበቅ አለበት ብሎ ለኢትዮጵያ ብሔር ብሔረሰቦች መናገር ህወሓትን መደገፍ ነው ብሎ ክስ ማቅረብ የደንቆሮ ክርክር መድገም ነው የሚሉት ፕሮፌሰሩም ለወደፊትም አንድ ነገር ግልጽ ይሁን፣ እኔ በአሁኑ ሰዓት ከህወሓት ጋር የተለየ ትግል የለኝም ብለዋል። ከህወሓት ጋር እጅግ መራር ትግል ተደርጎ 6000 ነፍስ ገብረን ብዙዎች ተሰደው መቶ ሺዎች ታስረው ተሰቃይተው በድል አድራጊነት ወጥተናል። አልሰማችሁ እንደሆነ እንጂ ህወሓት ዘርግቶት የነበረው የአምባገነን ስርዓት ተሸንፏል። ያሸነፍነውን ትግል ደግመን አንገጥምም። ህወሓት ትላንት ህገ መንግስቱንና ህብረ ብሔራዊ የፌዴራል ስርዓቱን ተጠቅሞ ከፍተኛ በደል አድርሷል። ለዚያም በደል ኢህአዴግ ይቅርታ ለምኖ ነው ያለንበት ለውጥ ትልቅ ታድሶ አድርገዋል ለተባሉ የኢህአዴግ አባላት በአደራ የተሰጠው ይላሉ። የነበረው አምባገነንነት ህወሓት መራሽ ነበር ቢባልም ገዢው ፓርቲ ኢህአዴግ ነበር። አብረው ነው የበደሉት፣ አብረው ነው ጥፋታቸውን ያመኑት፣ አብረው ነው የኢትዮጵያን ህዝብ ይቅርታ የለመኑት። የኢትዮጵያ ህዝብ ይቅርታ አድርጎ ከሆነ ይቅርታው ለኦዴፓ፣ ለአዴፓና ለደኢህዴን ሰጥቶ ህወሓት ዘንድ ሲደርስ ይቆማል የሚል አስተሳሰብ ከእኔ የሞራል መርህ ጋር አይጣጣምም ይላሉ። ከኦዴፓ እየተመጸወቱ የሚኖሩ ብልሾች እኔን ለመተቸት የሞራል ልዕልና የላቸውም። አስተሳሰቡ ሎጂክም የለውም። በኦዴፓ መሪዎች ስልት ለ27 ዓመት የህወሓት ተላላኪ የነበሩት ራሳቸው ነበሩ። በእነሱ እሳቤ ከሄድን ህወሓት አዛዥ ነበር፣ ኦዴፓ የወንጀሉ ፈጻሚ ነበር። ሁለቱም እኩል ወንጀለኞች ናቸው። የተግባር ወንጀለኛ የነበረው ገዳዩ፣ አሳሪው፣ አሳዳጁ፣ አባራሪው፣ የመሬት ቸብቻቢው ኦዴፓ ነበር ይላሉ። ኦዴፓ የለውጥ መሪ፣ ህወሓት ግን ብቸኛ ተጠያቂ የምትለዋ ዘይቤ ቀሽም የሌባ ታክቲክ ነች የሚሉት ፕሮፌሰሩም አሁን በመፈንቅለ መንግስትና ዘርን በማጥፋት ወንጀል ሊከሰስ የሚችል አዴፓ ጋር እየሰሩ ትላንት በሰራው ወንጀል ተጠያቂ ነው ከሚባል ህወሓት ጋር አንነካካም ማለት አይቻልም የሚሉት ፕሮፌሰሩም ከአብይ አህመድ ወይም ደመቀ መኮንን ጋር ሸራተን ሲሳሳሙ መዋል ጽድቅ፣ ደብረጽዮን ገብረ ሚካኤል የተገኘበት ስብሰባ ላይ በስካይፒ መገኘት ግን ኃጢአት ነው የምትል አካሄድ አታዋጣም ይላሉ።
ህወሓትን መጥላት መብት ነው። በህወሓት ምክንያት ግን ትግራይን የኢትዮጵያ አካል እንዳልሆነ መቁጠር መቆም አለበት። ለፖለቲካ ፍጆታ ሲባል በትግራይ ላይ ከፍተኛ በደል በመፈጸም ላይ ያለው የህወሓት የወንጀለኛ ተላላኪ የሆነው የኦዴፓና የአዴፓ አመራር ነው ይላሉ። ትላንት የኦሮሞን ህዝብ ሲጨፈጭፍ ከነበረው ህወሓት ጋር መታየት ትክክል አይደለም የሚል መመጻደቂያ አይሰራም የሚሉት ፕሮፌሰሩም ትላንትስ ትላንት ነው፣ ዛሬስ ይላሉ። በአማራ ክልል በሚገኙ ዩኒቨርሲቲዎች የሚማሩ የኦሮሞ ተማሪዎችን እየገደለ የተረፉትን አስሮ እያሰቃየ ያለው ከአዴፓ ጋር የሚሰራውና ካልተረጋጋችሁ ዩኒቨርሲቲውን ዘጋለው እያለ በወጣቶች ስቃይ የሚያላግጠው አብይ አህመድስ ይላሉ። ከግድያ አደጋ ሸሽተው ፊንፊኔ ደርሰው አቤት ሲሉ እኔን አይመለከተኝም ብሎ የበተናቸው የኦሮሞ ክልላዊ መንግስት መሪ ተብሎ ቢሮ የተሰጠው ግለሰብስ ብለው ይጠይቃሉ። የወለጋንና የጉጂን የቦረናን ህዝብ ለአንድ ዓመት ተኩል በኮማንድ ፖስት ጠፍሮ እያሰቃየ ያለው፣ በጊዳሚና በቤጊ አካባቢ በሄሊኮፕተር gunship የደበደበው አመራርስ ይላሉ። መግቢያ መውጫ አሳጥቶ ወጣቶችን በጥይት ሲደፋ የሚውለውስ ብለውም ይጠይቃሉ። በብዙ ሺህ የሚቆጠሩ ኦሮሞዎችን እስር ቤት ውስጥ ስላለቁበት ቤተ መንግስትና የቀበሌ ቤቶችን እንዲሁም የፖሊስ ማሰልጠኛ ካምፖችን የኦሮሞ ማጎሪያ ያደረገውስ ይላሉ። የራሱን ወንጀልና ሀገር የማስተዳደር ድክመትን ሁሉ በህወሓት ላይ ያላከከ በስልጣን ላይ ለመቆየት የሚደረግ ታክቲክ እምብዛም እርባና የለውም ይላሉ ፕሮፌሰሩ። ለማንኛውም ይላሉ ፕሮፌሰሩ ሲቀጥሉም፣ ኦዴፓ ኦሮሞ ነው፣ ባይሆን ቤታችን ውስጥ እንመካከር እንጂ ገመናችንን በአደባባይ እንነጋገር፣ እዚሁ በጓዳችን እንሾካሾክ የምትሉ ወዳጆች እንዲህ ያለ አባባል እየተካሄደ ያለውን ወንጀል የፖለቲካ ሻጥርና አገር የሚያጠፋ ወንጀል እንሸፍናለን ማለት ስለሆነ ወዳጅነቱ ይቅርብኝ እንጂ ከትላንት ጋር ተባባሪ አይደለውም ብለዋል። በትግራይ ክልል መገኘት ራሱ ከህወሓት ጋር ትብብር ነው ለምትሉ እኔ ጊዜ ስላልፈቀደልኝ ነው እንጂ ገና ብዙ ለመጎብኘት የምፈልገው የትግራይ ክልል ከተሞች አሉ። የኢትዮጵያ ብሔር ብሔረሰቦች ተወካዮች በትግራይ ስለተሰበሰቡ ለእነሱ መናገር ጥፋትን የምትሉ የአእምሮ ድኩማኖች ናችሁ ይላሉ። የራሳቸውን ህዝብ ወክለው በግልጽ ቋንቋና ወደር በሌለው ጀግንነት የህዝባቸውን እውነት የተናገሩት ታላላቅ ሰዎች የተገኙት ከዚያው ከመቀሌ ስብሰባ መድረክ ነበር ብለዋል። ማንም ሰው እስካሁን በዚያ መድረክ የተናገርከው የኦሮሞን ህዝብ ትግል ይጎዳል ወይም እውነት አይደለም አላለኝም። ዋናው ክስ ህወሓት ላይ ቂም ይዘህ መቆየት አለብህ ነው። እሱ ፖለቲካ አይደለም። እኔ የኦሮሞን ህዝብ እውነት ለእኔ በገባኝ መጠን ከመናገር አልቦዝንም። በመቀሌ ይሁን በሶማሌ ይህን በማድረጌ ህወሓት 2 ሚሊዮን ብር የሚሰጠኝ ከሆነ ወሮታውን ከፍዬ አልጨርስም። ለማንኛውም እስካሁንም ድረስ ተከፍሎኝ የሰራሁት ለቀጠረኝ ዩኒቨርሲቲ ብቻ ነው። ልሳኔን ለፖለቲካ አከራይቼ አላቅም። የኦዴፓ የክፍያ መዝገብ ላይ ያሉ ምንደኛ ታጋዮችን እዚያው የነሱ መንደር ውስጥ ፈልጓቸው ብለዋል ፕሮፌሰር ሕዝቅኤል ጋቢሳም።
ዘመነ ዮሐንስ ያለንበት ዘመን ንስር ምስለ ንስር ቀዳሚ ቃል ውእቱ ቃል አለ ትውልድ ሊያስተሳስር ራእየ ምስጢር ትርጉምን ሊያበስር ራእየ ምስጢር ቀይ ገጿ ክብ የሆነ 30 ያህል የሚሆናት ከራስ ቅል አካሏ እስከ እግሯ መጫሚያ መነኩሲት ይመስል ቢጫ በቢጫ አይነት የተከናነበች መልከ መልካም እናት አደባባይ መሃል ፀሐይ መልኳን ይዛ ፀሐይ ትሞቃለች። አልፎ አልፎ ቆይታ ቀኝ እጇን በመላክ ጀርባዋን ታካለች። ቀይ ገጿ ክብ የሆነ 34 ዓመት ያህል የሚሆናት ደልዳላ ሰውነት ሐረግ ቁመት ያላት መልከ መልካም እናት ከጎዳናው መሃል ወደ መንገዱ ዳር መራመድ ጀመረች። ስድስት እርምጃዎች ወደፊቷ ሄደች። ቀኝ እጇን መልሳ ልክ እንደቀደመው ጀርባዋን ፎከተች። ከኋላዋ ሆኖ በሚበላት ነገር ምን እንደሆነ እንጃ በቁጣ ነደደች። ግን ደግሞ ዳግመኛ መጓዟን ወደደች። እንዲህ እየሄደች እንዲህ እያከከች ድንገት ከላይ ከዳመና ንስር ንስር በምዝግዝግ መጣና ከትከሻዋ ላይ በንቃት ቀጥ አለ። ግራ ቀኙን ቃኘ። ግራ ቀኙን ቃኝቶ በእግሩ እየተጫነ የበላትን ነገር ማከሙን ቀጠለ። ቀይ እንደ እንጀራ ክብ ፊት 34 ዓመት ያህል የሚሆናት ፀሐይ መልኳን ይዛ ፀሐይ የምትናፍቅ መልከ መልካም ናት። መሄድ ፈልጋለች፣ ግን በወፉ ሁኔታ ልቧ እግሯን አገደ። እንዲህ እንደሆነ ንስሩ ከጀርባዋ አፉን ስሎ አጥልቆ ሙዳ ብርድ ስጋ አውጥቶ ነጎደ። የሥላሴ አለ። ይህን ኃይለ ስሜ ደግሜ እለዋለሁ። ቀይ እንደ እንጀራ ክብ ፊት 34 ዓመት ያህል የሚሆናት ፀሐይ መልኳን ይዛ ፀሐይ የምትናፍቅ መልከ መልካም እናት መሄድ ፈልጋለች። ግን በወፉ ሁኔታ ልቧ እግሯን አገደ። እንዲህ እንደሆነ ንስሩ ከጀርባዋ አፉን ስሎ አጥልቆ ውዳ ብዙ ስጋ አውጥቶ ነጎደ። ኋላዋን እንዳሰሰች ጣቷን ቀዘቀዛት፣ ጥቁር ደም ወረደ። በነገራችን ላይ ተፈጥሮም ራሷ ጉንጉኗን ፈታለች። ግን አውቅራቷ መቼ ተወገደ? ስላልተወገደ ከህመም ጥላ ስር አዲስ ሕይወት ያለው አዲስ እውነት ያለው ንጋት ተወለደ። እነሆ የንጋት ቀን ዜማ ጤዛ ረገፈና ጤዛ ረገፈና በአበቦች መዓዛ አገሩ ታወደ። ውበትና ጉልበት በአንድ ተዋሃደ።